بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የተከበራችሁ ወንድሞቼና እህቶቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብዙ ጊዜ ጾም ሲገባ ወንድሞችና እህቶች የሚጠይቁት ጥያቄ አለ። ሲዋክ ጾምን ያበላሻል ወይስ አያበላሽም? ከሰዓት በኋላ ባለው ሰዓት ሲዋክን መጠቀም ይቻላል ወይስ አይቻልም? ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ እንዳሉት لولا أن أشق على أمتي لأمرتهم بالسواك مع كل صلاة፣ ኡመቶቼ ላይ ማካበድን ባልፈራ ኖሮ በየሶላቱ ላይ ሲዋክን እንዲጠቀሙ አዛቸው ነበር ብለዋል። በሌላ ቃላቸው ደግሞ በየውዱአቸው ላይ ውዱእ በሚያደርጉ ጊዜ ሲዋክን እንዲጠቀሙ አዛቸው ነበር ብለዋል። ዑለማዎች በአጠቃላይ እንደተስማሙት ሲዋክ በጣም የተወደደ ሱና ነው። የበለጠ ደግሞ በጣም የተወደደ የሚሆንበት አንዳንድ ቦታዎች አሉ። ለምሳሌ አንድ ሰው ከእንቅልፉ በሚነሳ ጊዜ ሲዋክ መጠቀም በጣም የተወደደ ነው። ውዱእ ማድረግ ሲፈልግ ከውዱእ በፊት ሲዋክን መጠቀም በጣም የተወደደ ነው። እነዚህ አይነት ቦታዎችና ሌሎቹም ቦታዎች ዑለማዎች ተሕዲድ በማድረግ በጣም የተወደደ ሱና የሚሆንበት አጋጣሚ አለ። ጾመኛ ከሆነ አንድ ሰው ሲዋክን መጠቀም ይችላል? መጠቀም አይችልም? አዎ መጠቀም ይችላል። አንድ ሰው ከሰዓትም ይሁን ከጧትም ይሁን ሲዋክን መጠቀም ምንም የሚከለክለው ነገር የለም። ሆኖም ግን አንዳንድ ዑለማዎች ይከለከላል ያሉበት አጋጣሚ አለ። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲታቸው ውስጥ እንዳሉት لخلوف فم الصائم፣ የአንድ ጾመኛ የአፍ ጠረኑ ወይም ደግሞ ከሱ የሚወጣው ትንፋሽ ሽታው ማለት ነው፣ አላህ ስብሓነሁ ወተዓላ ዘንድ أطيب عند الله من ريح المسك፣ አላህ ዘንድ ከሚስክ ሽታ የበለጠ ጥሩ ነው በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል ሰሒህ በሆነ ሐዲታቸው ውስጥ። እና አንዳንድ ዑለማዎች እንዳሉት ያንን ሽታ ከራሱ ማስወገድ የለበትም በሚል አንድ ሰው ከሰዓት ባለው ጊዜ ውስጥ ሲዋክን መጠቀሙ የተጠላ ነው የሚል አቋም ያላቸው ሰዎች አሉ። ነገር ግን ሆኖም አንድ ሰው ጾመኛ በመሆኑ ከሱ የሚወጣው ወይም ደግሞ ከሱ የሚገኘው የትንፋሽ መቀየር በሲዋክ የሚወገድም ስላልሆነ፣ እንዲሁም ደግሞ በአጠቃላይ ነቢዩ ዓለይሂ ሰላቱ ወሰላም ሲዋክ መጠቀምን ስላዘዙ ወይም ደግሞ ሱና መሆኑን ስለነገሩን ማለት ነው፣ ይሄንን ሱና በየትኛውም ጊዜ መፈጸም የተወደደ ነው የሚሆነው። በጣም በሚገርመው ሁኔታ ነቢዩ ዓለይሂ ሰላቱ ወሰላም ሐታ ጾመኛም ሆነው ብዙ ጊዜ ሲዋክን እንደሚጠቀሙ ከሳቸው የተወራ ሐዲስ አለ። رأيت رسول الله صلى الله عليه وسلم يستاك وهو صائم ما لا أحصي ولا أعد። እኔ ቆጥሬ የማልችልን ያክል ይላል አንድ ሰሓቢ፣ ነቢዩ ዓለይሂ ሰላቱ ወሰላም ጾመኛ ሆነው ሲዋክን ሲጠቀሙ አይቻቸዋለሁ ይላል። ስለዚህ ያለምንም ጥርጥር አንድ ሰው ሲዋክን ጾመኛ ሆኖ ከተጠቀመ ምንም የተጠላበት አጋጣሚ የለም፣ የተጠላም አይደለም፣ እንደውም የተወደደ ነው የሚሆነው። አንድ ሰው የአላህ መጽሐፍ በሚያነብ ጊዜ፣ ከወንድሞቹ ጋር በሚገናኝ ጊዜ ሲዋክን መጠቀምና ንጹህ ሆኖ መሄዱ በጣም የተወደደ ነው የሚሆነው። ያም ደግሞ ሲዋክን መጠቀም ከንጽህና ክፍል አንዱ ስለሆነ እስልምና ደግሞ በንጽህና ላይ በጣም አበክሮ ነው ያዘዘበትና ሁላችንም ይህንን ሱና መርሳት የለብንም። የተጠላ ነው በሚል አገላለጽ ማለት ነው ሳንጠቀመው ቀርተን ለወንድሞቻችን ችግር እንዳንሆን ሲዋክን መጠቀም አስፈላጊ ነው የሚሆነው። እንደውም በጣም የተወደደ ሱና ነው የሚሆነው ማለት ነው። ሆኖም ግን ሲዋክን በምንጠቀም ጊዜ በተለይ በተለይ ደግሞ ይህንን ፉርሻን በምንጠቀም ጊዜ ጥንቃቄ ማድረግ ያስፈልጋል። ለምሳሌ የእንጨት ሲዋክ ስንጠቀም ከእንጨቱ የተበጣጠሰ በጥርሳችን ውስጥ የሚቀር ነገር ሊኖር ይችላል። ያ ነገር ወደ ሆዳችን እንዳይገባ በጥንቃቄ ልናወጣ ይገባል ከራሳችን። ሁለተኛ ደግሞ የሲዋክን በሳሙና በምንጠቀም ጊዜ ሳሙናውም ደግሞ እንደገና ወደ ሆዳችን እንዳይገባ ጥንቃቄ ማድረግ ያስፈልጋል። ከዚህ በቀር ይህንን ጥንቃቄ ካደረግን ሲዋክ በየትኛውም ጊዜ መጠቀሙ የተወደደ ነው የሚሆነው፣ የሚጠላበት አጋጣሚ የለም ለማለት ፈልጌ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።